ኢትዮጵያ በመስኖ ልታለማው ከምትችለው ከ40 ሚሊዮን በላይ ሄክታር መሬት ውስጥ 2 ሚሊዮን ሄክታሩን ብቻ እያለማች እንደምትገኝ ተገልጿል። የመስኖና ቆላማ አካባቢ ሚኒስቴር በሀገር አቀፍ ደረጃ የሚገነቡ የመስኖ ፕሮጀክቶችን ጥራት የሚያስጠብቅ የመስኖ ስታንዳርድን በተመለከተ አሰናድቶት በነበረ መድረክ ላይ ኢትዮጵያ በዝናብ ብቻ የምታመርተው ምርት ፍላጎትን የሚሸፍን አለመሆኑ ገልጿል። ዝርዝር ዘገባ አለን፣ ተከታትለን እንመለስ። የመስኖና ቆላማ አካባቢ ሚኒስቴር በዛሬው ዕለት የመስኖ ፕሮጀክቶች መስፈርት ረቂቅ ማስፈጸሚያ ደንብ የሰነዶች ዝግጅት መጠናቀቁን አስታውቋል። ስታንዳርዱ በተባበሩት መንግስታት የምግብና እርሻ ድርጅት የገንዘብና የቴክኒክ ድጋፍ እንዲሁም በአዲስ አበባ ዩኒቨርሲቲ ምሁራን የጥናት ትብብር መዘጋጀቱ ተገልጿል። ከዚህ ቀደም የነበሩ የቅድመ አዋጭነት ጥናት ክፍተቶች በመስኖ ፕሮጀክቶች ልማት ላይ እንቅፋት ሲፈጥሩ መቆየታቸውን ያስረዱት የመስኖና ቆላማ አካባቢ ሚኒስትር ዴኤታ እንድሪያስ ጌታ የመስኖ ፕሮጀክቶች ልየታ፣ የቅድመ አዋጭነትና የአዋጭነት ጥናት አቅምን በማሳደግ የመስኖ አስተዳደር ስርዓትን ውጤታማ ለማድረግ እየተሰራ መሆኑን በመድረኩ ገልጸዋል።
ቅድመ አዋጭነት ጥናት ሳይደረግ ከዛም ተከትሎ ዝርዝር ጥናትና ዲዛይን ስራዎችን በሚገባ ሳይከናወኑ የተጀመሩ የመስኖ ልማት ፕሮጀክቶች በሂደት በአፈጻጸም ረገድ በርካታ ችግሮችና ውጣ ውረዶች ያጋጠማቸው በመሆኑ እነዚህ ችግሮችን በመሰረታዊ መልክ ሊፈታ የሚችል ሀገራዊ የመስኖ ልማት ስታንዳርድ እና ይህንን ደግሞ ማስፈጸሚያ ደንብ ማዘጋጀት እጅግ በጣም ወሳኝ በመሆኑ ነው። ከባለድርሻ አካላት ጋር በመተባበር ሚኒስቴር መስሪያ ቤታችን የዚህ ፕሮጀክት ባለቤት ሆኖ በቅርብ ክትትል ሲመራ ለዚህ ስኬት እንዲበቃ ያደረገው።
ኢትዮጵያ ካላት የመሬት ስፋትና አቅም አንጻር በመስኖው ዘርፍ ማልማት የሚጠበቅባትን ያህል አላለማችም ያሉት የአዲስ አበባ ዩኒቨርሲቲ መምህርና የሰነዶቹ አስተባባሪ ዶክተር በለጠ ብርሃኑ ደግሞ በዚህ የተነሳ በዝናብ ብቻ የምታመርተው ምርት ሀገር እየቀለበ አለመሆኑን ጠቅሰዋል። ለዚህ ዋነኛ ምክንያቱ ደግሞ በመስኖ ዘርፍ የሚታዩ የፕሮጀክት ክፍተቶች ናቸው ብለዋል።
ኢትዮጵያ ባላት መጠን መስኖ ላይ አላለማችም። ባላት አቅም፣ ባላት potential እምቅ አቅም መጠን አላለማችም። ውሃ አላት፣ መሬት አላት፣ መስኖ ግን አላለማችም። ከዚህ የተነሳ ደግሞ እንደምታውቁት በዝናብ ብቻ የምናመርተው ምርት አገር እየቀለበ አይደለም። እንግዲህ ላለፉት የተወሰኑ ዓመታት ስንዴ ሳይቀር ከውጭ import የምናደርግበት እድል እየተፈጠረ ነው። አሁን እነዚህ የበጋ ስንዴ፣ የመስኖ ስንዴ እየመጣ ሲመጣ ነው ትንሽ import ኡን መቀነስ የጀመርነው እንጂ ምግብ ይዞታ ኢትዮጵያ መሰብሰብ የለባትም፣ መግዛት የለባትም፣ በውጭ በ foreign currency መግዛት የለባትም። ይሄ የመስኖ ሴክተሩ ችግር ነው።
ኢትዮጵያ ከ40 ሚሊዮን ሄክታር በላይ መሬት ማልማት ይጠበቅባት ነበር ያሉት አስተባባሪው አሁን እያለማች ያለችው 2 ሚሊዮኑ ብቻ መሆኑንም ገልጸዋል። ሀገሪቱ ያሏትን እምቅ ሀብቶች ከተጠቀመችና በዘርፉ የሚታዩ ችግሮችን ቀርፎ ወደ ስራ መግባት ከተቻለ ለሀገር ብቻ ሳይሆን ለጎረቤት ሀገራትም የሚበቃ ምርት ሊኖራት እንደሚችል አመላክተዋል።
ቴክኖሎጂን ስናስብ ይሄ ለእርሻ የሚገባው መሬት ሁሉ መስኖ መሬት መሆን ይችላል። ውሃ የምናደርስበትን ቴክኖሎጂ ማሰብ ነው። እሱን ትተነው እንደው አሁን ባለን መደበኛ በሆነው በዚህ በ gravity ውሃ ማድረስ በሚለው ወይም ደግሞ በ sprinkler ውሃ ማድረስ በሚለው እውቀት እንኳን ስናይ ወደ 42 ሚሊዮን ሄክታር ወደ መስኖ ማስገባት ትችላለች። ዛሬ ግን ያለን በቁጥሩ ላይ back and forth ብንባባልም በአማካኝ ብንወስደው ወደ 2 ሚሊዮን ሄክታር ነው ያለነው። ስለዚህ 40 ሚሊዮን ሄክታር ገና ያለማ ወደ መስኖ መግባት የሚችል አቅም አለ ማለት ነው እና ከሰራንበት ወደዛ ምርታ መሄድ ይቻላል። በዚህ መጠን ደግሞ አለማን ማለት የእኛን የምግብ ፍላጎት ከማሳካት ባሻገር ለአፍሪካ የምግብ ምንጭ መሆን፣ በተለይ ደግሞ በጣም በድርቀት ችግር ላሉት እዚህ ለመካከለኛው አገሮች እንትኖች በአጠቃላይ ምክንያቱም ተፈጥሯቸው ለልማት በተለይ ለእርሻ ልማት የማይሆን ነው። በብዙ ጥረት ነው እርሻ ልማት የሚያለሙት። ለእነሱ ሁሉ የምግብ ሰብል የማቅረብ አቅም አላት።
ይፋ የተደረጉት 26 የመስኖ ፕሮጀክቶች መስፈርቶችም ለተጠቀሱት የመስኖ ልማት ዘርፍ ችግሮች ጥናት ለማድረግና ፕሮጀክቶችን ለመቆጣጠር የሚረዱ መሆናቸው የተገለጸ ሲሆን በተለይም በመስኖ ዘርፍ የሚከናወኑ ስራዎችን ጥራት የሚያስጠብቁ ናቸው ነው ያሉት አስተባባሪው።
የመስኖ ሴክተራችን ብዙ challenge ኦች ነው ያሉት። ሁሉንም challenge ኦች፣ ሁሉንም ተግዳሮቶች አይቀርፍልንም ስታንዳርድ። ግን በዋናነት ይሄ በተለይ ከፕሮጀክት አፈጻጸም ጋር የተገናኙ ችግሮቻችንን ይቀርፍልናል። በዚህ ከፕሮጀክት አፈጻጸም ጋር ከምንላቸው ችግሮች አንዱ ምንድን ነው? Delayance ነው። የፕሮጀክቶቻችን የመስኖ ፕሮጀክቶቻችን ተቋሙን ተመስርቶ በተጠበቀው ጊዜ አያልቅም። ስለዚህ ይሄን ይቆጣጠርልናል።
ሁለተኛው የዲዛይን ጥራት ነው። አሁን ከሚታዩ ችግሮች መካከል አንደኛው የመስኖ ተቋሞቻችን ላይ የዲዛይን ጥራት ስላለ ኮንትራክተሩ ወደ መሬት ለማስቀመጥ ሲሄድ ይቸገራል። ስለዚህ ይሄንን የዲዛይን ጥራት ያርምልናል። Minimum የምንለው ይሄ መነሻ የምንለው quality የጠበቀ ስታንዳርድ ዲዛይን እንድንሰራ ይረዳናል ማለት ነው።
በተባበሩት መንግስታት የምግብና እርሻ ድርጅትም በዚሁ መድረክ ላይ የመስኖ ልማት ፕሮጀክቶች ጥራት ማስጠበቂያ ሰነድ የሀገሪቱን የግብርናና የምግብ ደህንነት ለማረጋገጥ ከፍተኛ አስተዋጽኦ እንደሚኖረው ገልጿል። የገቢዎች ሚኒስቴር የመጀመሪያው የገቢ ግብር የቅድሚያ ክፍያ ወቅት በያዝነው የፈረንጆቹ ኦገስት ወር ተፈጻሚ እንደሚሆን አሳውቋል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የገቢ ግብር አዋጅ መሻሻሉን ተከትሎ በጎርጎሮሲያን የዘመን አቆጣጠር ሂሳባቸውን የሚያቀርቡ የከፍተኛ ታክስ ከፋዮች የቅድሚያ ግብር ክፍያን በያዝነው የፈረንጆቹ ኦገስት 2025 ተፈጻሚ እንዲያደርግ ባወጣው ደብዳቤ አሳስቧል። ይህ ደብዳቤ የተሻሻለው የገቢ ግብር አዋጅ ሐምሌ 1 2017 ዓ.ም ጀምሮ ተግባራዊ መደረጉን በማስታወስ በማሻሻያ አዋጁ በተደነገገው መሰረት ሁሉም ግብር ከፋዮች በየ3 ወሩ እንዲከፍሉ የሚጠበቀው የቅድሚያ ግብር ክፍያ መመሪያ ተገልጋዮቹ በተቀመጠው ጊዜ ውስጥ ተግባራዊ እንዲያደርጉ ጠይቋል። የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የሆኑና የሂሳብ ሪፖርታቸውን በጎርጎሮሲያን የዘመን አቆጣጠር የሚያቀርቡ ግብር ከፋዮች ኤፕሪል ወር የሚያቀርቡ ሲሆን በተያዘው የበጀት ዓመት የመጀመሪያውን የገቢ ግብር የቅድሚያ ክፍያ የሚከፍሉት በኦገስት 2025 መሆኑን ተገንዝበው ክፍያውን በባንክ በኩል እንዲከፍሉም ጥሪ ቀርቧል። የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ በመጪው የአዲስ ዓመት በዓልና የመንግስት ሰራተኞች ደሞዝ ጭማሪን አስመልክቶ የዋጋ ንረት እንዳይከሰት እንዲሁም የህገወጥ ንግድን ለመቆጣጠር መዘጋጀቱን አሳውቋል። የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ መጪውን አዲስ ዓመት አስመልክተው በሰጡት መግለጫ እንዳሳወቁት የምርት አቅርቦት በአይነትና በመጠን በማቅረብ ገበያውን ከማረጋጋት በተጨማሪ ህገወጥ ንግድን መቆጣጠር የሚያስችል ስራ እየተሰራ መሆኑን ገልጸዋል። ከተማ አስተዳደሩ አቅርቦትን ለማስፋት የተለያዩ ስራዎችን እየተገበረ መሆኑን አንስተው 219 የቅዳሜና እሁድ ገበያዎች እንዲሁም 5 የገበያ ማዕከላት ለሸማቾች ምርቶች እያቀረቡ መሆኑን ተናግረዋል። እንዲሁም ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎችና በመንግስት ሰራተኞች የሚነሱ ጥያቄዎችን ለመመለስ 14.5 ቢሊዮን ብር ድጎማ መመደብ፣ የተማሪዎች ምገባ፣ ጤና መድህን፣ ሸገር ዳቦ እንዲሁም ሌሎች የኑሮ ጫናን ለማረጋጋት የሚያስችሉ ስራዎች እየተከናወኑ መሆኑን ገልጸዋል። በተጨማሪም የገበያ ማረጋጋት፣ ህገወጥ ንግድ ቁጥጥርና የኢትዮጵያ አዲስ አበባ ታምርት ንቅናቄም የሚመራ ግብረ ኃይል ተደራጅቶ ወደ ስራ መግባቱን ጠቁመው ግብረ ኃይሉ በየጊዜው የአቅርቦት አማራጮችና መጠንን ለማስፋት እየሰራ ነው ብለዋል። በማህበራትና ገበያ ማዕከላትም እንዲሁ ምርቶች ከ15 እስከ 20% ቅናሽ ባለው ዋጋ ለህብረተሰቡ እየቀረቡ መሆናቸውን ገልጸው ህብረተሰቡ የህገወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ እንዲሰጥ ጥሪ አቅርበዋል። የሉሲና ሰላም ቅሪተ አካል በቼክ ሪፐብሊክ ፕራግ ከተማ በትላንትናው ዕለት መጎብኘት መጀመሩ የቱሪዝም ሚኒስቴር አስታወቀ። የዚህ ኤግዚቢሽን ይፋዊ መክፈቻ የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላና የኢፌዴሪ ቱሪዝም ሚኒስትር ሰላማዊት ካሳ በተገኙበት ተካሂዷል። የቱሪዝም ሚኒስትሯ ሰላማዊት ካሳ ባደረጉት ንግግር የሉሲና ሰላም ቅሪተ አካሎች በቼክ መገኘት በተለይ ለታሪክ አጥኚዎች ትልቅ እድል ነው ያሉ ሲሆን የኢትዮጵያን ይጎብኙ ጥሪም በዚሁ መድረክ ላይ አስተላልፈዋል። የቼክ ብሔራዊ ሙዚየም ዳይሬክተር ዶክተር ሚካኤል ሉካሽ በበኩላቸው ኢትዮጵያ ይህንን እድል ስለሰጠችን እናመሰግናለን ማለታቸውን የቱሪዝም ሚኒስቴር በማህበራዊ ትስስር ገጹ አመላክቷል። ይህ በቼክ ሪፐብሊክ ብሔራዊ ሙዚየም እየተካሄደ የሚገኘው ኤግዚቢሽን ለ60 ቀናት እንደሚቆይ ሚኒስቴር መስሪያ ቤቱ አስታውቋል። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። አሁን ላይ ከ4 ሚሊዮን በላይ የሚሆኑ ተማሪዎች በትምህርት ገበታቸው ላይ የማይገኙበት የአማራ ክልል በ2018 ዓ.ም የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን መዝግቦ ለማስተማር ንቅናቄ መጀመሩን የክልሉ ትምህርት ቢሮ አስታውቋል። ቢሮው እድሜያቸው ለትምህርት የደረሱና በተለያየ ምክንያት አቋርጦ የነበሩ ተማሪዎችን ሙሉ ለሙሉ ወደ ትምህርት ቤት በማምጣት የምዝገባ ስራው ዛሬ በንቅናቄ መልክ መጀመሩ ነው የተገለጸው። በዚህም አጋር ድርጅቶች በክልሉ በጦርነት የወደሙ የትምህርት ተቋማትን በመገንባት፣ ቁሳቁሶችን በማሟላት እንዲሁም ለመምህራን፣ የትምህርት አመራሮች እንዲሁም ተማሪዎች ስነልቦናዊ ድጋፍና ስልጠናዎችን በመስጠት እንዲሳተፉ ጥሪ ቀርቧል። በአማራ ክልል ሁሉም ትምህርት ቤቶች የተማሪዎች ምዝገባ ከትላንት ነሐሴ 19 ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም እንደሚከናወን የተገለጸ ሲሆን በክልሉ በተጠናቀቀው የ2017 የትምህርት ዘመን ከ7.1 ሚሊዮን በላይ ተማሪዎችን ለመመዝገብ ታቅዶ መመዝገብ የተቻለው 2.2 ሚሊዮን ተማሪዎች ብቻ መሆኑም ይታወሳል።
ከዚሁ ከትምህርት ጉዳይ ጋር በተያያዘ በአዲስ አበባ ከተማ በተደረገው የግል ከፍተኛ ትምህርት ተቋማት ዳግም ምዝገባ አጠቃላይ ሂደት ሶስት ተቋማት ብቻ ፈቃዳቸው የጸና እንዲሆን መወሰኑን የትምህርት ስልጠና ባለስልጣን አስታውቋል። ባወጣው መስፈርት መሰረት ሁሉም ተቋማት ቀድሞ የነበረውን መስፈርት ማሟላት እንደማይችሉ በተደረገው ግምገማ ታይቷል ያለው ባለስልጣኑ መስፈርቱን በማሻሻል እንደገና በመገምገም ይህ ውጤት መገኘቱን ገልጿል። በተሻሻለው መስፈርት መሰረት 25 የግል ከፍተኛ ትምህርት ተቋማት መስፈርቱን እንዲያሟሉ የአንድ ዓመት ጊዜ እንደተሰጣቸው የተገለጸ ሲሆን ቀሪዎቹ ደግሞ የ6 ወራት ጊዜ እንደተሰጣቸው ሰምተናል። ይህ የዳግም ምዝገባ ሂደት አሁን ላይ በአዲስ አበባ በሚገኙ ከፍተኛ የግል ትምህርት ተቋማት ላይ እንደተደረገ የተገለጸው ትምህርት ሚኒስቴር በበኩሉ በቀጣይ በሌሎች ክልሎች እንዲሁም የመንግስት የትምህርት ተቋማት ላይ እንደሚካሄድ ጠቁሟል። ትምህርትን እንደ ንግድ በማሰብ በሀገር ላይ ያለው አሉታዊ ተጽዕኖ ከባድ በመሆኑ በቀጣይም ቢያንስ ዝቅተኛ መስፈርቶችን ማሟላት የማይችሉ ከፍተኛ የትምህርት ተቋማት እንዳይቀጥሉ እንደሚደረግና እስካሁን ከ80 በላይ የግል ከፍተኛ የትምህርት ተቋማት ከዘርፉ መውጣታቸው ተገልጿል።